ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከሐረሪ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ወንድሙ አዱኛ ነኝ። አብራችሁን ቆዩም። በወረዳ ደረጃ ሊዳሰሱ የሚችሉ የገቢ ምንጮችን በመመልከት በነጋዴው ማህበረሰብ ሊገኝ የሚችለውን ገቢ ለማግኘት ትኩረት ሰጥቶ መስራት እንደሚጠበቅ የሐረሪ ክልል ምክትል ርዕሰ መስተዳደርና የታላቁ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት ሰብሳቢ ወይዘሮ ሚስራ አብደላ ገለጹ። ለታላቁ ህዳሴ ግድብ ህዝባዊ ተሳትፎን ለማስጀመር ያለመም የአመራሮች የግንዛቤ ማስጨበጫ መድረክ ተካሂዷል። ዘገባው የኤልያስ ማምር ነው። አያንቱ አምር ታቀርበዋለች።
የፌዴራልና የክልሉ የታላቁ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ጽህፈት ቤቶች በመተባበር የታላቁን ህዳሴ ዋንጫ ህዝባዊ ተሳትፎ ንቅናቄ በክልሉ ደረጃ በይፋ ለማስጀመር የከፍተኛና መካከለኛ አመራሮች የግንዛቤ ማስጨበጫ መድረክ ተካሂዷል። በመድረኩም የሐረሪ ክልል የታላቁ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ጽህፈት ቤት አጠቃላይ አፈጻጸሙን አቅርቧል። ሪፖርቱን ያቀረቡት የክልሉ የታላቁ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ጽህፈት ቤት ኃላፊ አቶ አብዱ ማሊክ መሐመድ ከ2004 እስከ 2012 መጨረሻ ድረስ በክልሉ 55 ሚሊዮን 250 ሺህ ብር መሰብሰብ መቻሉን ገልጸዋል። አቶ አብዱ ማሊክ በማያያዝም ያለፉት 3 ዓመታት በክልሉ የሚገኙ 9 ወረዳዎች ላይ በእያንዳንዱ ለ10 ቀናት የሚቆይ ከየካቲት 6 እስከ ግንቦት 5 የሚቆይ የህዳሴ ዋንጫ ችቦ አማካኝነት 8 ሚሊዮን ብር ለመሰብሰብ መታቀዱንና አጠቃላይ ከክልሉ 12 ሚሊዮን ብር ገቢ ለመሰብሰብ መቻሉንም አስረድተዋል። በጽህፈት ቤቱ በአደረጃጀት፣ በሎጂስቲክና ከድጋፍ ጋር በተያያዘ አፈጻጸሙ ዝቅተኛ እንደነበርም ጠቁመዋል። በፌዴራል ደረጃ የኢትዮጵያ የታላቁ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ጽህፈት ቤት ምክትል ዋና ዳይሬክተር ወይዘሮ ፍቅርተ ተአምር በሪፖርታቸው እንደገለጹት ጽህፈት ቤቱ በ2013 በ6 ወራት 1 ቢሊዮን 200 ሚሊዮን ብር ገቢ መሰብሰቡን በመግለጽ ከውጭ ኢትዮጵያውያን የተገኘው ገቢ ደግሞ 1.4 ቢሊዮን መሆኑንም አብራርተዋል። ወይዘሮ ፍቅርተ አክለውም ኢትዮጵያኖች በአንድ ገመድ ያስተሳሰረው የህዳሴ ግድብን ኢትዮጵያ ግድቡን በጋራ ተጠቃሚነት መርህ እየገነባቸው ያለ ሲሆን ግድቡን ከ4 እስከ 7 ዓመት ባለ ጊዜ ውስጥ ውሃ የምትሞላው ማንም ላይ ጉዳት ባለማድረስ ነው ብለዋል። ነገር ግን የግብጽ አቋም የአባይ ውሃ ሙሉ በሙሉ የኔ ብቻ በሚል የተነሳ ሲሆን ይህም በውሃውም በራሷ ብቻ ለመጠቀም ካላት ፍላጎት የተነሳ ነው ብለዋል። የሐረሪ ክልል ምክትል ርዕሰ መስተዳድርና የታላቁ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት ሰብሳቢ ወይዘሮ ሚስራ አብደላ በወረዳ ደረጃ ሊዳሰሱ የሚችሉ የገቢ ምንጮችን በመመልከት በነጋዴው ማህበረሰብ ሊገኝ የሚችለውን ገቢ ለማግኘት ያለው ጊዜ አጭር መሆኑን ገልጸው ያለውን ጊዜ በአግባቡ መጠቀም እንደሚገባ አስረድተዋል። በዚህም የወረዳ አመራሮች ላይ ከፍተኛ እንቅስቃሴና ቁርጠኝነት እንደሚጠበቅም ወይዘሮ ሚስራ አብደላ ጠቁመዋል። የመድረኩ ተሳታፊ አመራሮች በበኩላቸው ይህ የተሰጣቸውን ኃላፊነት ለመወጣት ከታቀደው በላይ ገቢ ለመሰብሰብ እንደሚጥሩም አስረድተዋል። ወይዘሮ ሚስራ አብደላ የህዳሴ ዋንጫውን ለ10 ቀናት እንዲቆይ ለሐኪም ወረዳ በወረዳው ዋና አስተዳዳሪ አቶ ቶፊቅ መሐመድ በኩል አስረክበዋል።
የኢትዮጵያን ክብርና ጥቅም ለማስጠበቅ እንደሚሰሩ በደቡብ ሱዳን የኢትዮጵያ ባለሙሉ ስልጣን አምባሳደር ነቢል ማህዲ ገለጹ። የወቅቱ የደቡብ ሱዳን ባለሙሉ ስልጣን አምባሳደር ነቢል ማህዲ በሐረሪ ክልል የሽኝት ፕሮግራም ተካሂዶላቸዋል። ዘገባው የፋሚዚያር ነው። አያንቱ አሜር ታቀርበዋለች።
በመድረኩ ላይ በመገኘት ንግግር ያደረጉት የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ ከአምባሳደር ነቢል ማህዲ ታታሪ፣ ደከመኝ ሰለቸኝ የማይል፣ በተመደቡበት የስራ ኃላፊነት ሁሉ አዲስ ነገር ለመፍጠር የሚጥሩና ለውጥ የሚያመጡ መሆናቸውን ጠቅሰዋል። አምባሳደር ነቢል ማህዲ በክልሉ በቆዩበት ወቅት በብልሹ አሰራርና በሙስና ስማቸው የማይነሳ ጥሩ ስብዕና የነበራቸው መሆኑን ርዕሰ መስተዳድሩ መስክረዋል። አምባሳደር ነቢል ማህዲ የክልሉ መንግስት ለሰጡት ክብርና ላደረጉለት ሽኝት አመስግነው ክቡር ጠቅላይ ሚኒስትሩ አምነውባቸው ለሰጡት ከፍተኛ ኃላፊነት አመስግነው በሄዱበት ሀገር ሀገራቸውን በታማኝነትና በቅንነት እንደሚያገለግሉ አስታውቀዋል። በስራ ኃላፊነት ሂደታቸው ውስጥ አመራሩ ተቀናጅተው በመስራትና ህዝቡን እያዳመጠ መሄድ እንዳለበትም ጥሪ አቅርበዋል። የወቅቱ የደቡብ ሱዳን ባለሙሉ ስልጣን አምባሳደር ነቢል ማህዲ በሐረሪ ክልል መንግስት የተዘጋጀላቸውን የምስጋና ሽልማት ከሐረሪ ክልል ርዕሰ መስተዳድር ተቀብለዋል። አምባሳደር ነቢል ማህዲ ከ1996 እስከ 2011 በሐረሪ ክልል የተለያዩ የመንግስት መስሪያ ቤቶችን በኃላፊነት የመሩ ሲሆን በኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ የደቡብ ሱዳን ባለሙሉ ስልጣን አምባሳደር በመሆን በቅርቡ መመደባቸው የሚታወስ ነው።
ባለፉት 6 ወራት 368 ሚሊዮን ብር ገቢ መሰብሰቡን የሐረሪ ክልል ገቢዎች ባለስልጣን አስታወቀም። የሐረሪ ክልል ምክር ቤት ቋሚ ኮሚቴ የክልሉን ገቢዎች ባለስልጣን የ2013 የ6 ወር እቅድ አፈጻጸምን ገምግሟል። ዘገባው የሙኒር ሸሪፍ ነው። ሄኖክ ግርማ ያቀርበዋል።
የቢሮ የ6 ወር እቅድ አፈጻጸም እንደሚያመላክተው ከግብርና ከማዘጋጃ ቤታዊ ገቢ 501.4 ሚሊዮን ብር ለመሰብሰብ አቅዶ 368 ሚሊዮን ብር በመሰብሰብ የእቅዱን 73% ለማሳካት መቻሉ በሪፖርቱ ተጠቅሷል። በግብር ማሰባሰብ ሂደቱ ማነቆ የሆኑትን የግብር መሰወር፣ የቫት ደረሰኝ ለተጠቃሚው አለመስጠት፣ የንግድ ድርጅቶች የሚያቀርቧቸው የሽያጭ መጠንን መደበቅ እንዲሁም የእርሻ ግብር ካለፈው 3 ዓመት ወዲህ በተፈጠረው ክፍተት ግብር ለመሰብሰብ አለመቻሉ በሪፖርቱ ተካቷል። ችግሩን ለመቅረፍ ለቢሮ ሰራተኞች ስልጠና ከመስጠት ጀምሮ አንድ የስራ ሂደትን ሙሉ ለሙሉ ሪፎርም አድርጎ የሰራተኛ ለውጥ መደረጉ፣ በእርሻ ግብር አሰባሰብ ላይ የታየ ክፍተትን ለማስተካከል ጉዳዩ ለክልሉ ከፍተኛ አመራሮች ቀርቦ እየታየ መሆኑም በሪፖርቱ ተካቷል። የቋሚ ኮሚቴው አባላት በበኩላቸው ቢሮ ደንብ ለማስከበር የሚያሰማራቸው ሰራተኞች የስነ ምግባር ብልሹነትና አንዳንዶቹ ላይም ደግሞ በሙስና የመዘፈቅ ችግር እንዳለባቸው፣ ግብር ከፋዮች የመንገላታት ችግር እንደሚገጥማቸው እንዲሁም የእርሻ ግብር ጉዳዩን በተመለከተ ጉዳዩ አፋጣኝ እልባት እንዲሰጠው የጠየቁ ሲሆን የክልሉ ገቢዎች ባለስልጣን ቢሮ ምክትል ኃላፊ አቶ ካሊድ አብዲ ምላሽና ማብራሪያ ሰጥተውባቸዋል። ቋሚ ኮሚቴው ቢሮ ጠንካራ አሰራሮቹን በማጎልበት ችግር የታየባቸውን ክፍተቶች በማረም ለቀጣይ ስራ መዘጋጀት እንዳለበትም አቅጣጫ አስቀምጠዋል።
የሐረሪ ክልል ምክር ቤት ቋሚ ኮሚቴ የክልሉን ገንዘብና ኢኮኖሚ ልማት ቢሮ የ2013 የ6 ወር እቅድ አፈጻጸምን ገመገመም። የክልሉ ገንዘብና ኢኮኖሚ ልማት ቢሮ የ6 ወር እቅድ አፈጻጸም 98% እንደሆነም በሪፖርቱ ተካቷል። ቢሮው ካከናወናቸው ቁልፍ ተግባራት ለሴክተርና ወረዳ መስሪያ ቤቶች የአቅም ግንባታም በፌዴራል ከተበጀተ 1.3 ሚሊዮን ብር 950 ሚሊዮን ብር እንዲለቀቅ ማድረግ፣ የንብረት ቆጠራና የበጀት ክለሳ አድርጎም 53 ሚሊዮን የሚደርስ የሳይሰራበት የቀረ በጀት ወደ ግምጃ ቤት ፈሰስ ማድረጉንም ገልጿል። ካጋጠሙ ችግሮችና ወረዳና የሴክተር መስሪያ ቤቶች በጊዜ ሪፖርት ያለማቅረብና የሰለጠነ የሰው ኃይል እጥረት እንደነበር ተጠቅሶ ችግሩን ለመቅረፍ በሁሉም ሴክተርና ወረዳ አመራሮች ጋር ውይይት መደረጉና ለሰራተኛውም ተከታታይ ስልጠናዎች መስጠቱን የክልሉ ገንዘብና ኢኮኖሚ ልማት ቢሮም ምክትል ኃላፊ አቶ አብዱል ባሲጥ ተናግሯል። ቋሚ ኮሚቴው በሪፖርቱ ከተወያየ በኋላ ቢሮው ጠንካራ ጎኖቹን በማጎልበት ክፍተቶችንም በማረም ለቀጣይ የስራ ዘመን መዘጋጀት እንዳለበት አቅጣጫ አስቀምጧል ሲል ባልደረባችን ሙኒር ሸሪፍ ዘግቧል። የሐረሪ ክልል ስነ ምግባርና ጸረ ሙስና ኮሚሽን በ6 ወራት አፈጻጸሙ በሀገር አቀፍ ደረጃ የሶስተኛ ደረጃ ላይ በመቀመጡ እውቅና ተሰጠው። ኮሚሽኑ በአገር አቀፍ ደረጃ በተካሄደው መድረክ ከዘጠኙ ክልሎችና ከሁለቱ ከተማ አስተዳደሮች ጋር ተወዳድሮ ሶስተኛ ደረጃ በማግኘት እውቅና እንደተሰጠው ኮሚሽኑ ዛሬ ለሐረሪ ብዙኃን መገናኛ ኤጀንሲ በላከው መግለጫ አስታውቋል። በመድረኩ በሀገሪቱ ከሚገኙ የጸረ ሙስና ተቋማት የክልሉ ስነ ምግባርና ጸረ ሙስና ኮሚሽን ሚዲያን በመጠቀም መረጃ በሕዝብ ተደራሽ በማድረግ አንደኛ ሆኗል። በመንግስት ሰራተኞች ንብረት ማስመዝገብ ዘመቻም ሶስተኛ፣ እንዲሁም የተቋማት የስነ ምግባር መኮንኖችን በአግባቡ ማደራጀትና ወደ ስራ ማስገባት አምስተኛ፣ በአጠቃላይ ደረጃ ደግሞ ሶስተኛ በመሆን እውቅና ተሰጥቶታል ተብሏል። የተከበራችሁ ተመልካቾቻችን፣ ከሐረሪ ቴሌቪዥን ወደ እናንተ ሲደርስ የነበረው የሰዓቱ ዜና የተመለከታችሁትን ይመስላል። ከዜናዎቹ ጋር ወንድሙ አዱኛ ነበርኩ። ጤና ይስጥልኝ።